አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቻችን? ደህና ናችሁ ወይ? እንግዲህ ከገጠር መልስ ማለት ነው አይደል? የሆነ ቪዲዮ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ያው መንገዱን ትጀምርልኝ ብዬ ነው።
ከገጠር መልስ መተናል። እንደምታዩን ያው ሷሊህን ዛሬ እንግዲህ
ለማንኛውም ዛሬ በጣም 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 ብቻችንን ልንሆን ነው። በጣም ሊደብረን ነው። ሷሊህ እንግዲህ ያው ሳምንት አካባቢ እኛ ጋር ቆይቷል። ሳምንቱ ትናንትና ነበር መሰለኝ ነው መቼ ነው?
መቼ ነው የመጣው?
እሁድ።
እሁድ ነበር። ዛሬ ማለት ነው። እንዴ ሳምንት አልፎታል።
ሳምንት አልፎታል። እና እንደዛ ነው። ያው ዛሬ ልንሸኘው ነው።
ትምህርት ሊጀመር ነው።
ትምህርት ሊጀመር ነው።
ትምህርት ምን ሊገባ ነው እና እዛ ቤተሰብ ላኩት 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 እያሉ ስለሆነ ዛሬ ልሸኘው ነው። እኔ ግን አብሬው አልሄድም።
አዎ ያው እኔም ብሄድ ደስ ይለኝ ነበረ። እንደውም እነሱ ማለት ነው ሀሳባቸው ልክ ሷሊህ ባል መጥቶ አሁን ስንመለስ አብረን ምናምን የምንመጣ እንደዛ አስበው ነበር። እኛም ደግሞ ኢንሻአላህ ብለን ነበረ። ያው አልተሳካም። ሷሊህ ልንሸኛት ነው እንግዲህ። ሳዲ እስካሁን ድረስ ወንድሟ ነበረ።
ዛሬ ግን ደብረኝ ነው። ዛሬ የዛሬው ቀን ሰው ሲጠፋ ደግሞ በተለይ ማጨራ ነው የሚለው ማታ ማታ።
አዎ እንደገና ደግሞ ይሄንኑ እንትን በማለት ሷሊህን ስንሸኘው የምንገዛለት ስጦታ አለ፣ የምንሰጠው ነገር አለ። ቪዲዮን እስከ መጨረሻው አይታችሁ እስኪ ያው ምንም ቢሆን አብራችሁ እንድትካፈሉን እንጋብዛችኋለን። ቪዲዮን like አድርጉት። ለ YouTube ቻናሉ ደግሞ አዲስ የሆናችሁ subscribe አድርጉ። በዛው ላይ ደግሞ እስኪ ሷሊህ ምን እንደተሰማው እስኪ እንጠይቀው እንገረን። መቼም እሱ አያወራም፣ እንደምንም እንሞክረው እስኪ።
ምን ተሰማህ ልትሄድ ስለሆነ አልደበረም?
ደብሮኛል።
ሌላስ እንደው የምታስተላልፈው መልእክት ካለ? መቼም ለይህን ቪዲዮ የምንሰራው ለ YouTube channel ነው። ብዙ ተከታዮች እንዳሉን ታውቃለህ። እነሱ ናቸው የሚያዩት፣ ብዙ ሰው ያያሃል። ስለዚህ እስኪ የምታስተላልፈው መልእክት ካለ።
ምለው ነገር የለም።
የምትለው ነገር የለም።
እና ሷሊ እንደምታዩት ወሬ ያን ያህል አይደለም። ያው እኔ ላይ divert አድርጎ ነው በእኔ በኩል መልእክቱን ያስተላልፍላቸዋል ማለት ነው። ለማንኛውም ዛሬ ልሸኘው ስለሆነ በቃ በጣም ደብሮኛል፣ እኔ ያስጠልቶኛል። ቤቱ ግን መሄዱ ደግሞ ግድ ነው፣ ትምህርት የሚጀመር ነው ተብሏል። ስለዚህ ሂዶ የሆነ ነገር መዘጋጀትም አለበት። ቤት የሚፈልጉት አልገባችሁ። ስለዚህ መሄድ አለበት። እኔም በጣም ደብሮኛል። እስቲ ሷሊ ልሸኘው።
እንደገና ደግሞ ያው ባለፈው የገዛንለትን እንትን ይዞ ይሄዳል እና ያው ከዚህ በኋላ በደንብ አድርጎ ይቀራል። ከዚህ በፊትም እኛ በገዛንልህ ቅራ ምናምን ብለነዋል። እሱን ደግሞ እሺ ብሎናል ማለት ነው።
ስለዚህ ያው ይቀራል። ጓዙን ሸክፏል። እንደምታዩት ጓዙን ሸክፎ ነው የሚሄደው አይደል? ስለዚህ እንሸኘው እስቲ መንገዱን ያለውን ነገር ምናምን ውጭ ላይ ደግሞ ስንሸኘኝ ምን እንደሚመስል እኔ ግን አያስችለኝም። ዝም ብዬ ልሂድና ያው መናኸሪያ ድረስ ልሸኘው ያለውን ነገር አብራችሁን ቆዩ። እንግዲህ መንገድ ላይ ወጥተናል፣ እየሄድን ነው። ፀሐይ ነው ግን ከረፈደ ስለሆነ የወጣ ነው።
በጣም ፀሐይ ነው።
ፀሐይዋ ትንሽ ሞቅ ብላለች። በነገራችን ላይ ማለት ነው ባለፈው አማቾችሽ ቤት ስትሄጂ ባዶሽን ነው የምትሄጂው ምናምን ስትሉኝ ነበር። አጋጣሚ ሷሊህ ነበር የያዘው ፌስታሉ። እንደውም ይዘነው ስንመለስ የያዝነው ፌስታል ነው፣ ነጭ ፌስታል ትዝ ካላችሁ ማለት ነው። እና በዛ ቡና ስኳር ምናምን ይዘን እንሄድ ነው። እናንተ ግን በቃ ካላያችሁ የሆነ ነገር በቃ እንደው አስችላችሁማ መናገር።
በቃ ዛሬ ሷሊህን ስንሸኘው እናሸክመዋለን፣ ያዩታል፣
እናሳያችኋለን። በነገራችን ላይ መንገድ ጀምረናል። እንግዲህ እስቲ እንሂድ ደግሞ ትንሽ እና ያው እንግዲህ እናንተ በዛ በገጠሩ ብዙ comment ሰጥታችኋል። እንደው አማቾች ምናምን ምናምን በቃ እኔም በተለይ ጥርግርጌ ነው አጡኝ። ምን ትላለህ?
ያው እኔ መቼም ዝም ብሎ አይናገሩም። የሆነ ነገር ቢያዩ ነው፣ ችግር ቢኖር ነው። ምንም ማድረግ አይቻልም።
ችግር ቢኖር ነው።
ያው አንቺም በቁም ነገር በቃ አንቺ በጨዋነት ማድረግ ያለብሽ በቃ እነሱ ያሉትን ነገር ማስተካከል ነው።
አማቾች ቤት ስሄድ በቃ ደፋ ቀና ማለት አለብኝ። የሄድኩት ወደ በተለይ ደግሞ
ተኝተሽ ቁጭ ብለሽ አትቢ፣ ሰርተሽ ብይ ነው።
ምን እሰራለሁ?
በቆሎም ተኝተሽ እንደዛ በአንድ እንግዲህ ወደ ጎን ተኝተሽ በቆሎ በስሏል አልበሰለም እያልሽ
በነገራችን ላይ እኛ እዛ ገጠር ገጠር ስንሄድ ማለት ነው ብዙ ሴቶች ናቸው የሚመጡት።
አዎ።
ስራ ጭራሽ አያሰሩም፣ እንዳየሃቸው ናቸው።
ይሄ እውነት ነው እንግዲህ።
ያኔ እኔ እንድሰራም አይፈልጉም። እንኳን እንድሰራ ውጭ ላይ እንኳን ወጥቼ ቁጭ እንድል ደስ አይላቸውም። ቁጭ በይ ቁጭ በይ ነው የሚሉኝ። ስለዚህ ያው እኔም ደግሞ እሺ እላለሁኝ፣ ቁጭ እላለሁ። ያመጡልኝን ያቀረቡልኝን እበላለሁኝ። ጨዋታ ደን እናወራለን። እናንተ እንደምታስቡት ያን ያህል አያካብዱም ማለት ነው። አሁን እንደሆነ ነገር ኑሮ ወይ ሰደቃ ወይ ምን የሆነ ነገር ኑሮ አሁን እዛ ብሄድ ግድ ነው፣ ስራ ለስራ ነው የምትሄደው፣ ለማገዝ ገባ ያኔ ትሰራለህ።
እሺ።
የሚሄደው እዛ የሄድኩት ያው እንግድነት ነው፣ ደርሶ መልስ ነው። አንድ ቀን ይሄድ ነው በነገራችን ላይ ማለት ነው። ከዛ ደግሞ ስራ ስሪ ወይ ቁጭ አልሽ በቆሎ ጠበሱልሽ ምናምን ምንም ችግር የለውም። በቆሎ ቢጠብሱልኝ ምንም ቢሉልኝ ምን ችግር አለው?
ምንም ችግር የለውም። ይሄ እንግዲያውም እንግዳ ነሽ።
እንግዳ ስለሆንኩኝ ማለት ነው። እኔም ቤት ሲመጡ አስተናግጃቸው በልተው ጠጥተው ነው የሚሄዱት። ገባ? እኔ እዛ ሄጄ በቆሎ ጠበሱልኝና ያው ማካበድ አያስፈልግም። እናንተ ያው የአማች ነገር እንትን ስለሚላችሁ ነው። አማች
አንዷ ደግሞ እቺን ሳሪን በሶስት ነበር ብላለች።
በነገራችን ላይ ይህ አባባሏ በጣም ገርሞኛል። ይሄ የማዳም ስራ አይደለም።
በሶስት ምንድን ነው? በሶስት
ስፈልግ የምወጭበት ስፈልግ የምገቢበት ስራ አይደለም።
በሶስት ያሉት ምንድን ነው?
በሶስት በሶስት ፍታት ነው ያለችው ሳዲ።
ያሉት
እና ይሄን ያልሽው ልጅ ልቦና ይስጥሽ። ከፈለግሽ አንቺ ለምታገቢ ስታገቢ በሶስት ይፍታሽ፣ በሶስት ተፋቺ። ሌላ ምንም አለልሽም። ምክንያቱም የተናገርሽው ንግግር በጣም ያስጠላል። በተለይ ከሴት ልጅ ፍታት ምናምን የሚባል ነገር፣ በተለይ ከአንዲት ሴት ልጅ ማለት ነው ፍታት እንዲያርጋት የሚባል ነገር፣ ለዛውም ፍች የሚከብደው ከወንድ ይልቅ ሴት ነው። ታውቃለህ? ለሴት ነው የሚከብደው። አንቺ እንዳልሽው ብድግ ብሎ የሚፈታ የሚታሰር ትዳር የለንም እኛ ማለት ነው። አይደለም የያዝነው ትክክለኛ ትዳር ብለን ኑሮ ብለን ብዙ ጊዜ አላህ ጋር ማለት ነው ብዙ ጊዜ እስከ ሞታችን ድረስ አላህ በአንድ ላይ ያቆየን ብለን የምንኖር ሰዎች ነን። እና አንቺ የጻፍሽው comment ግን ለራስሽ ያርግልሽ።
አሚን
አሚን።
አሁን እንግዲህ እንደምታዩን ባጃጅ ላይ ነው ያለነው። ወደ መናኸሪያ እየሄድን ነው። ሆዷን ባርባራ ነው፣ እኔንም ሆዴን ባርባራ እያለኝ ነው ነገሩ። ወንድ ልጅ ሆዱን ባርባራ አይለውም። ወንድ ልጅ አንዴ ከወሰነ ወሰነ ነው። እነሱ ወስነናል፣ እንገናኛለን። ቀጠሮ ቀን ይዘናል። አንቺ እንግዲህ አላህ ይሁንሽ። አብረ ባጃጁ
እንሄዳለን፣ እኛም ጋር እንገናኛለን። ግን እስከዛ ድረስ ደግሞ ናፍቀኛል፣ ናፍቀኛል።
እናንተንም እዚህ መታችሁ አላህ ሱብሃነሁ ወተዓላ እንደዚህ በባጃጅ የመሄድ እድሉን ይስጣችሁ ብዬ ነው። በጣም ደስ ይላል። ባጃጅ በጣም ደስ ይላል፣ ደስ ይላል። ከማዳም ጋር ሁሌ ከኋላ እቃ ይዛችሁ ከመቀመጥ እዚህ በባጃጅ መሳፈሩ አይቀርም አይሻል? አዎ ይስጣችሁ። እዛም ለስራ ነው፣ ችግር የለውም። ከዚህ ስመጡ ደግሞ ኢንሻአላህ ከባላችሁ ጋር ከልጆቻችሁ ጋር ምናምን መጀመሪያ ባጃጅ ላይ ወጥቶ ነው መኪና የሚወጣው።
እንግዲህ ማክስ ተገዝቶለታል። ማክስ ሳይለብስ ጉዞ የለም። እስቲ አጥርቀው አጥርቀው ማክስን ለብሰህ ወደ ሀገርህ።
Wow wow፣ ገልብጠዋል። ማሻአላህ አልተገለበጠም።
በቃ አሁን ተጓዥ መሰልክ ማለት ነው። ማክስ በነገራችን ላይ ግድ ነው። በተለይ ወደ ክፍለ ሀገር ምናምን ባጃጅ ምናምን ያን ያህል አንጠነቀቅም እንጂ ክፍለ ሀገር ስንሄድ አሁን ደግሞ ሙሉ ስለተፈቀደ መኪና ሁሉም ሰው ተጠጋግቶ ስለሆነ እንደ ድሮ ስለሆነ የሚሄደው ከባድ ነው። ማክሱን ለብሶ እንግዲህ ይሄዳል።
አርግላት አርግላት። አብሽር አብሽር አብሽር። ከሚሴ እኮ አዲስ አበባ መርካቶ መስላለች ነው።
የበሰኒያ ስጦታ ገዝቼላታለሁ። ለልጄም ስጦታ ገዝቶላት እችን እንግዲህ ደውዪልኝ እላታለሁ። በዚህ ሳይሆን ስትል ነው የምውለው በዚህ ስልክ ታውቃለህ።
አዎ
ይሄ ያናገረች ማለት ነው። ስለዚህ እችንም እሰጣታለሁ። ምሳሌ ይዘላት ይሄዳል። ለማንኛውም አሁን እየሄድን ይገርማችኋል። በቃ surprise ላድርጋችሁ ብዬ ነው እንጂ እኔ ልሄድ ነው ዛሬ ጋር ልሄድ ነው ብላችሁ ምን ትላላችሁ? አሊቻ ካራቄ ነው አልሄድም። እኔም መሄድ አለኝ። አልያለ አልሄድም ትቼ ወዴት እሄዳለሁ? አልሄድም ሌላ ጊዜ ደግሞ እኔ አይደል ስለሆነ ጊዜ በዚህ ወር ውስጥ ከች ተዘጋጅተህ አንተ አሪፍ በግ አዘጋጅተህ፣ ቆንጆ በግ አዘጋጅተህ የገብሱ ኪሊንቶ ነበር፣ ኪሊንቶ አዘጋጅልናለህ። እንሄዳለን እላለሁ። መቼም አሊ እዛ ሄዳ አሊ ግን ጠፋህ።
ለማንኛውም እኔ ረዳት ነኝ። ያው እንደምታዩኝ የሰው የጫንኩ ነው።
መኪናው ባዶ ነው።
ላንተ አይበጅ ለማይበጅ እያላችሁኝ እንደሆነ አውቃለሁኝ፣ አውቄ ነው። ለማንኛውም ሰዋሌን ሊሸኘው ነው። ፀሐይ በጣም አለ፣ አቃጥሎኛል በጣም ብቻ ዙሁር ሰዓት ስለሆነ በዛ ላይ በጣም አስቸጋሪ ነው። እንግዲህ አንድ ሰው ለመሸኘት መቼም ሽር ጉዳችን ከዚህ በላይ ከሆነ ይበዛል። አንድ ጨቅላ ህፃን አስራ ምናምን ዓመት ልጅ ለመሸኘት እንደዚህ ትላልቅ ሰው መቸገር የለበትም። ከዚህ በኋላ ግን እንደዚህ ልናደርግ ካየህ ማለት ነው አልፈልግም በልሽ፣ እንዳንለፋ ነው። አዎ።
በነገራችን ላይ ገና ህፃን ልጅ ነው እኮ ሰው ቁመቱ እንዲረዝሙ እኔም በልጦኝ ምናምን ስታየው አሁን በጣም ትልቅ ይመስላል።
ለማንኛውም እዚሁ ላይ እናበቃለን የእሱን ነገር፣ በኋላ ደግሞ በሌላ ነገር እንመጣለን። ቆዩልን።